ለመጀመሪያ ጊዜ ሀመልማል አባተ፣ ህብስት ጥሩነህ በጣም በሚያስደንቅ ብቃት ነው ሲጫወቱ የነበረው። ትልቅ አስተዋጽኦ ያደረጉ ሶስት category ዎች ነበሩ የነበሩት። በነዛ ሶስት category ዎች ያው ብርሃን ቴሌቪዥን አንዱ ነበረ። እንኳን community service በሚለው እንኳን ደስ ያላችሁ ለማለት እፈልጋለሁ። የነበረው የመድረክ መናበብና የህዝቡ ደስታ በጣም ደስ ይላል። የካናዳን ውበት የሚጨምር ህዝብ መሆኑን በግልጽ ያሳየንበት በዓል ሆኖ ነው ያለፈው። የኢትዮጵያ ማህበር እንደምታውቀው 45 ዓመት ነው እዚህ ከተማ ላይ ይህንን ስራ ሲሰራ። ስለዚህ በማንኛውም ጊዜ ማህበረሰቡ መሳተፍ አለበት። ቁጥር በጣም እየጨመረ ነው። እንዳልከው አዳዲስ ልጆች መጥተዋል።
ጤና ይስጥልኝ፣ እንደምን ሰነበታችሁ የብርሃን ቴሌቪዥን ተከታታዮች። ዛሬ በኢትዮጵያ ማህበር በቶሮንቶና አካባቢ እንገኛለን። እንግዲህ የማህበሩን ዋና ዳይሬክተር ሳላዲን ጌታሁንን ይዤላችሁ ቀርቤያለሁ። በቅድሚያ ለጊዜ ፈቃደኛ ስለሆንክ አመሰግናለሁ።
እኔም አመሰግናለሁ ብሬ፣ ሁሌ የኢትዮጵያ ማህበር ድምፅ ስለምትሆን፣ የ community ሚዲያ ስለሆንክ በጣም አመሰግናለሁ። ስለመጣህም ደስ ብሎኛል።
አመሰግናለሁ። እንግዲህ ተመልካቾቻችን ብዙዎቻችሁ ጠይቃችኋል። ብርሃን ቲቪ የት ነበርክ? አትላንታ ለስራ ጉዳይ ነበርኩኝ። ተመልሼ መጥቻለሁ። አሁን ሳላዲንን እያነጋገርኩት ነው ያለሁት። በቅድሚያ ሽልማት ከኢትዮጵያ ማህበር ለብርሃን ቴሌቪዥን ደርሶናል። ከልብ ከልብ ነው የምናመሰግነው። ሌሎች እንደ ብርሃን ቴሌቪዥን የተሸለማችሁም እግዚአብሔር ለዚህ ስላደረሳችሁ፣ ለ community ያችሁ ስለረዳችሁ በጣም በጣም ነው ደስ ያለኝ። እንኳን ደስ ያላችሁ፣ congratulation እላለሁ። በቀጥታ ፕሮግራሙ እንዴት ነበረ?
ፕሮግራሙ በጣም ቆንጆ ነበር። የሽልማቱን ስለጀመርክ በሱ እንጀምራለን። የሽልማት ፕሮግራሙ የኢትዮጵያ ማህበር እንደምታውቀው 45 ዓመት ነው እዚህ ከተማ ላይ ይህንን ስራ ሲሰራ። ባለፉት 45 ዓመታት አንድ ሰው በ45 ዓመት ውስጥ ልጅ ወልዶ አግብቶ ብዙ ነገር ማድረግ ይችላል። Even የኢትዮጵያ ማህበር በተመሰረተ ጊዜ ቢወለድ ማለት ነው አንድ ሰው። እና ይሄ 45 ዓመት ብዙ ታሪኮች ያለፉበት ስለሆነ ከባድ ነው ለኮሚቴው nominate አድርጎ award ሽልማት መስጠት የሚለው። ስለዚህ በተቻለ መጠን የመጀመሪያ ዙር ሊሆኑ የሚችሉትን ነው፣ በጣም ከልክ በላይ እንዳይሆን፣ የሚሸለመው ብዙ ነው። ስለዚህ ያንን ለማድረግ ነው ጥረት የተደረገው። ያው second round፣ third round በየአመቱ ሲመጣ ደግሞ ሌሎችም የሚያገኙበት ሁኔታ ይመቻቻል ማለት ነው። ነገር ግን አሁን ባለው የኢትዮጵያ ማህበር ላሳለፋቸው እነዚህ ሁሉ ረጅም ዓመታት ከጎኑ በመሆን የነበሩ ስራዎች ሲሰሩ ትልቅ አስተዋጽኦ ያደረጉ ሶስት category ዎች ነበሩ የነበሩት። በነዛ ሶስት category ዎች ያው ብርሃን ቴሌቪዥን አንዱ ነበረ። እንኳን community service በሚለው እንኳን ደስ ያላችሁ ለማለት እፈልጋለሁ። ኮሚቴው generally በራሱ የሚያቀርበው ሪፖርት ሊኖር ይችላል በኋላ ላይ። ነገር ግን ያው የሚቀጥል መሆኑን ግን መግለጽ እፈልጋለሁኝ። አንደኛው እሱ ነው። አጠቃላይ ፕሮግራሙን በተመለከተ ግን የተሳካ ፕሮግራም ነበር። በብዙ መልኩ ስናየው የተሳካ ፕሮግራም ነበር። በሀገራችን እንቁ የሆኑ፣ በጣም ተወዳጅ የሆኑ ድምፃውያን ብቻ ሳይሆን የሙዚቃ መሳሪያ ተጫዋቾቹን ብታየው የነበረው የድምፅ ጥራት፣ የነበረው የመድረክ መናበብና የህዝቡ ደስታ በጣም ደስ ይል ነበረ። ሙልት ያለ ነበረ ፓርኩም። Vendor ኦቹም እንደዚሁ እንደተለመደው ሙሉ ነበር። ከምግብ ጀምሮ ከደረቅ እቃዎች ሽያጭ፣ promotion ኦች፣ ሁሉም እንደዛ ነበረ። የኢትዮጵያ ማህበር የ senior ኦችም እንደዚሁ ቡና በነፃ ሲያቀርቡ ነበር ለማህበረሰቡ እዛ ለሚመጡት ሁሉ፣ በጣም ደስ ይል ነበር። የፕሮግራሙ ትልቁ success ምንድን ነው? በሰላም ተጀምሮ ማለቁ ለእኛ ብርቃችን ስላልሆነ በስርዓት በፕሮግራም በማካሄድ እንደ ማህበረሰብ እኛ polite ስለሆንን ማለት ነው። ትልቁ success ምንድን ነው? በጣም ትልልቅ የመንግስት ተወካዮች መጥተው ነበር። የመንግስት ተወካዮች የመጡት የመንግስት ከገዥም ፓርቲ ገዢ ካልሆነውም ፓርቲ ነው የመጡት። ይሄ ምን ያሳያል? የኢትዮጵያ ማህበር ከሁሉም ጋር እንደ community በጋራ አብሮ የሚሰራ መሆኑን ማለት ነው። የዕለቱ የክብር እንግዳ የነበሩት የ MPP መሐመድ ፍሬን መጥተው ሽልማቱን አበርክተው፣ የእናንተን ጭምር ሽልማት አበርክተው መክፈቻ ንግግር አድርገው መልእክት ይዤ የመጣሁት ከኦንቴሪዮ ፕሪሚየር ከዳግ ፎርድ የእንኳን አደረሳችሁ መልእክት ይዤ ነው የመጣሁት ብሎ ከገዢ ፓርቲ ከመንግስት የመጣውን መልእክት አቅርበውልናል። በሁለተኛው ቀን ደግሞ ዋና ተቃዋሚ የተባለ NDP ተወካዮች እንደዚሁ መጥተው የኢትዮጵያ ማህበርን አመስግነው ለኢትዮጵያ ማህበር የመስከረም ወር የ Ethiopian Heritage Month ሆኖ እስከሚወሰን ድረስ ከጎናችን ለመስራት በቃል መግባት ብቻ ሳይሆን በቃ ሁሌም ከጎናችን እንደሚሆኑ አስረግጠው ሄደዋል። ከዛ ባለፈ የ city councillor ኦች እንደዚሁ ከቤሪ ንጉሴ ንጉሴ፣ ከዚህ ደግሞ ከከተማችን ብራድ ብራድፎርድ እንደዚሁ የእንኳን አደረሳችሁ መልእክታቸውን አምጥተው properly በሰርቲፊኬት አስረክበውናል። አሉ፣ በርካታ ናቸው ሰርቲፊኬቶቹ። ያው የኢትዮጵያ አዲስ ዓመት ሲመጣ detail ኦቹን በደንብ አድርገን እናቀርባለን። ግን አሁን እንደዚህ አይነት ማለት ነው ብዙ ናቸው ያሉት። ውስጣቸው በጣም ጠንካራ ጠንካራ የሆነ መልእክት አላቸው። እንደ ሰርቲፊኬት ተደርገው የመጡ ናቸው። እሱ አንድ ትልቅ ስኬት ነው። የኢትዮጵያ ማህበር የሚሰራቸው ስራዎች፣ የኢትዮጵያ community እንደ community በዚህ ከተማ ብቻ ሳይሆን በዚህ province visible የሀገሪቱን ኢኮኖሚ፣ ማህበራዊ፣ ባህላዊ እንደዚሁም heritage ያልነውን የሚጨምር፣ በካናዳ ስኬት ላይ፣ በካናዳ ወይም ደግሞ በኦንቴሪዮ ባለንበት ግዛት ላይ የተሻለ የካናዳን multiculturalism የሚያጎላ፣ የካናዳን ውበት የሚጨምር ህዝብ መሆኑን በግልጽ ያሳየንበት በዓል ሆኖ ነው ያለፈው። ይሄ እንዳለ ሆኖ ደግሞ አርቲስቶቹ በመጀመሪያ ጊዜ ሀመልማል አባተ፣ ህብስት ጥሩነህ በጣም በሚያስደንቅ እንትን ነው ብቃት ነው ሲጫወቱ የነበረው። የባንዱ quality ጥራት በጣም ደስ የሚል ነበረ። ህዝቡ ተደስቷል ብለን እናምናለን። እንግዲህ እንዳልኩ ኮሚቴው ገና ተሰብስቦ review አድርጎ official የሆነው የበዓሉ ግምገማ ውጤት አልተገለጸም። ነገር ግን እንደ executive director just አጠር ያለ እንትን ለመስጠት ይሄን ነው ይመስለው።
አመሰግናለሁ ሳላዲ። እንግዲህ ተመልካቾቻችን እንደምትመለከቱት በተለይ አጠር ያለ መግለጫ ነው በመሰጠት ላይ ያለው፣ እየተወያየን ያለ ነው። እንደው መቼም በዚህ ዓመት እጅግ በጣም ብዙ ኢትዮጵያውያኖች እንደመጡ እናውቃለን። በቦታ ላይ ተገኝተው ነበረ ብዙዎቹ።
አዎ፣ ያልመጣ የለም። Across generation ሲባል ከህፃን ልጅ እስከ
የኔም ልጆች ነበሩ actually።
እስከ አዛውንቶች፣ ተደግፈው የመጡ አዛውንቶች ነበሩ። Somebody መጥቶ specifically መጥተው ሲነግሩኝ ነበረ። አልጋ ላይ የነበሩ አዛውንት እኔ Ethiopian Day attend ሳላደርግ አልቀርም ብለው ሰዎች ደግፈዋቸው መጥተው እሳቸውን ሰላም ያልኩበት አለ። ከዛ ደግሞ ህፃናት ከቤተሰባቸው እየጠፉ መድረክ ላይ እስከ መምጣት በጣም ከመብዛቱና crowded ከመኖሩ የተነሳ በርካታ ህፃናት እየጠፉ እየተገኙ ነበር። የኢትዮጵያ ማህበረሰብ በጣም polite መሆኑን የምታውቀው እጅግ በጣም ብዙ valuable የሆኑ ሞባይል፣ የተለያዩ valuable የሆኑ ነገሮች እየወደቁ እየተገኙ ይሰጡ ነበር። አሁንም ቢሮአችን የተቀመጡ ካርዶች የተለያዩ post አድርገናቸዋል። መንጃ ፈቃዶች፣ እነዚህን የመሳሰሉ lost and found ኦች ተገኝቷል። ይሄ ምንድን ነው የሚያሳየው? ምን ያህል እየተባበርን እየተናበብን እንደነበረ የሚያሳይ ነው። Newcomer ኦችም እንደዛው ነው። ከነባሮቹ ድሮ ከነበሩ ከመስራቾቹ ጀምሮ እስከ በዚህ ዓመት እስከመጡት ድረስ፣ ከዛ ደግሞ እንግዶች ከሌላ ሀገር የመጡ አሉ።
ከየሀገሩ ብዙ ሰው
Plus ኢትዮጵያውያን ብቻ ሳይሆኑ በርካታ የጀማይካውያን እንትናቸውን ይዘው፣ ባንዲራቸውን ይዘው በስርዓት ሲሳተፉ ነበር። የሌላ እነዚህ የዚህ ሀገር ነዋሪ የካናዳ ዜጎችም እንደዚሁ ሲሳተፉ appreciate ሲያደርጉ በካሜራቸው ምስል ሲያስቀሩ ነበር እና በጣም ደስ የሚል ጊዜ ነበር።
አመሰግናለሁ። አሁን በቦታው ለተገኙ ኢትዮጵያውያኖች፣ የካናዳ ዜጎች እንዲሁም ደግሞ ወደፊት የኢትዮጵያ ማህበር በምን አይነት መንገድ መሄድ አለበት ብለህ ታስባለህ? እሱንም መልእክት አስተላልፍና በምን አይነት መንገድ፣ ምክንያቱም በተለይ በጣም ብዙ ወጣቶች እዚህ ሀገር መጥተዋል። ለእነሱም የኢትዮጵያ ማህበር በጣም ወሳኝ ነው። መንገድ ማሳየት፣ ስራ፣ የተለያዩ ነገር መርዳት። በዚህ ጉዳይ ላይ ጠቅልለህ አመስግነህ በዚህ እንጨርስ።
እሺ፣ የኢትዮጵያ ማህበር እንደ ቤት ማለት ነው፣ ቤታችን ነው። ማንኛውም ሰው በከፋው ጊዜ ብቻ፣ በቸገረው ጊዜ፣ ደብዳቤ በሚፈልግ ጊዜ ብቻ፣ crisis በመጣ ጊዜ ብቻ ሳይሆን በማንኛውም ጊዜ እየመጣን የምንሰባሰብበት፣ የምንመክርበት፣ የምናድግበት፣ የሀገራችንን ባህል promote የምናደርግበት፣ ታሪካችን የከፋንንም ነገር ከሀገር ቤት ያለውን ነገር ደግሞ እዚህ ሆነን properly address የምናደርግበት ቤት ነው። ስለዚህ በማንኛውም ጊዜ ማህበረሰቡ መሳተፍ አለበት። የ board of directors ምርጫ፣ የአመታዊ annual general meeting የምንለው እየመጡ ነው። እዛ ላይ ማህበረሰቡ active member ካልሆነ vote ማድረግ አይችልም። ስለዚህ active member መሆን መቻል አለባቸው።
እነዚህ ነገሮች የ membership based community organization ስለሆንን ማህበረሰቡ እዛ ላይ ተሳትፎ እንዲያደርግ ጥሪ ማቅረብ እፈልጋለሁ። የተገኙ volunteer ኦች፣ vendor ኦች፣ ፕሮግራሙ ላይ የታደሙ ሰዎች ያለምንም ቅድመ ሁኔታ መጥተው ስራቸውን ያቀረቡልን እዚህ ከተማችን ውስጥ ያሉ አርቲስቶች፣ ኢትዮጵያውያን አርቲስቶች፣ ሀገር አቋርጠው መጥተው የሰሩልን አርቲስቶች፣ እነዚህን አርቲስቶች አስተባብሮ ያመጣው ያለምንም ክፍያ በጣም ብዙ ገንዘብ እንደከፈለና እንደከሰረ አውቃለሁ እኔ personally፣ ያው በኋላ ላይ በሪፖርቱ ይቀርባል እንጂ አቶ ገመቹ የሚባለው ዛራ Entertainment በጣም ነው የምናመሰግነው። ይሄ እኛ ይሄን usually የኢትዮጵያ ማህበር በራሱ ነው አካባቢ የምንገኝ እንትኖችን አርቲስቶችን አስተባብሮ ይሰራ የነበረው። ነገር ግን እስኪ አንድ step ከፍ እናድርገው፣ በኢትዮጵያ ሕዝብ በሁሉም ዘንድ የሚወደዱ አርቲስቶችን ከሌላም ቦታ እስኪ እናምጣቸው በሚል በዛ ተስማምተን ያለምንም ወጪ ግን እዛ promoter ኡ የራሱን ወጪ አውጥቶ እነሱን ያመጣበት ነው። እና ይሄ ምንድነው ያው መተባበራችንን አብረን የምንሰራ መሆናችንን የሚያሳይ ነው። ጥሪም በተመለከተ አንደኛው የአባልነት ጥሪ ሲሆን ሁለተኛው ደግሞ ባህላችን አንዳንድ በጣም በርካታ ነገሮች ላይ ጥሩ ቢሆኑም አንዳንድ ነገሮች ላይ አስቸጋሪ ነው። ገና ብዙ መስራት የሚገባን ነገር ነው። አንደኛው ጽዳትን የተመለከተ ነው። ሁሉም ሰራተኛና የቦርድ አባላት ከሌሊት ጀምሮ ቆሻሻ ስንለቅም ነበር። ይሄ ተገቢ አይደለም። የነበረው vendor የነበረው ተሳታፊዎች ቆሻሻቸውን የተቀመጠ የቆሻሻ ማስቀመጫ ላይ ቢጥሉ ነገሩ ይቀልልን ነበር። Vendor ኦችም ቆሻሻቸውን ዝም ብለው በየቦታው እንዳይጥሉ ቀድመን ታስታውስ መግለጫ ብንናገርም ተደጋጋሚ የሆነ ነገር ነው።
ተናግረናል።
መኪናዎች አሁንም እዛ ውስጥ ገብተው ለአንሱ አታንሱ ጭቅጭቆች ነበሩ። እነዚህ minor ነገሮች law enforcement ላለማምጣት እንደዚህ ያለ አይደል ፖሊስ መጥቶ እንዲህ እንዲህ ግብግብ ውስጥ ላለመግባት በማድረግ ያው በመግባባት ለመፍታት የተደረገ ነው። ትልቁን መንፈስ የደስታውን፣ የበዓሉን እና እዚህ የመሳሰሉትን ነገሮች እንዳያውኩት ለወደፊቱ ጥንቃቄ እናደርጋለን፣ ተገቢውንም እናደርጋለን። ከዛ ባለፈ ግን ክሪስቲ ፒትስ ከዚህ በኋላ ይበቃናል ብዬ አላስብም። እየጠበበ ነው። የኛ ቁጥር በጣም እየጨመረ ነው። እንዳልከው አዳዲስ ልጆች መጥተዋል። አዳዲስ ልጆች ስትመጡ የኢትዮጵያ ማህበር support letter ለመጻፍ ብቻ አይደለም፣ በምን መልኩ ብንሄድ ይሻላል የሚለውን የቻልነውን እኛ culturally informed የሚባለውን ስራ ማግኘት ብቻ አይደለም። የዚህ ማህበረሰብ የካናዳ የቶሮንቶ የ GTA general የኑሮ ሁኔታ በምን መልኩ እንዳለ በተለያየ ጊዜ interact እያደረግን እዚህ የሚቀርቡ ፕሮግራሞች ላይ attend እያደረግን የሚሄዱ ጥቅሙ ነው የሚያመዝነው እና እንድትሳተፉ እንድትመጡ ጥሪ ማቅረብ ያስፈልጋል። እዚህ ላይ አበክሬ መናገር የምፈልገው ኮሚቴው የበዓሉ አዘጋጅ ኮሚቴ ይገመግማል። ምን አይነት ጥሩ ነገሮች ነበሩ፣ ምን አይነት ደካማ መሻሻል ያለባቸው ነገሮች ነበሩ የሚሉትን ነገሮች በሙሉ ደግሞ ኮሚቴው ጋር የምንገልጸው ሆኖ አሁን ግን አንተም ስላልነበርክ በተወሰነ መልኩ picture ኡን ለመስጠት ይሄ በቂ ነው። በመጨረሻም የኢትዮጵያን አዲስ ዓመት አሁን እንግዲህ በሳምንት ውስጥ ይከበራል። እንኳን ለኢትዮጵያውያን አዲስ ዓመት በሰላም አደረሳችሁ ለማለት እፈልጋለሁ። በኢትዮጵያ ማህበር በቶሮንቶና አካባቢው ስም መልካም በዓል እንዲሆንልን እመኛለሁ። የሆኑ በእኔ በኩል።
አመሰግናለሁ። ተመልካቾቻችን እንግዲህ አጭር ቆይታችን ከዳይሬክተር ከኢትዮጵያ ማህበር በቶሮንቶና አካባቢ GTA ዳይሬክተር ከሆነው ከሳላዲን ጌታሁን ጋር የነበረን ቆይታ በዚሁ እናጠናቀቃለን። ለእናንተም ለሁላችሁም ሀገራችንን ሰላም አድርግልን። መጪ 2018 ሐሙስ ይገባል፣ የፊታችን ሐሙስ ይገባል። የሰላም፣ የጤና፣ የአንድነት፣ የፍቅር ያድርግልን። በተለይ በቶሮንቶና አካባቢ የምትገኙ ኢትዮጵያውያኖች ወደ ኢትዮጵያ ማህበር ቶሮንቶ እየመጣችሁ member ሁኑ፣ አገልግሉ። ስትሰጥ ይሰጥሃል ነው። ብዙዎቻችሁ ሲቸግራችሁ ብቻ ባትመጡ ጥሩ ነው። ምክንያቱም እንደ ብርሃን ቴሌቪዥንም የተመለከትኩት ነገር አለ። አሁንም በድጋሚ ዳይሬክተሩን ሰላዲን ጌታሁንን ከልብ አመሰግናለሁ። ጤና ይስጥልኝ ጌታ።